በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አደራችሁ? ቸርነቱ ብዙ የሆነ በምሕረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ አንደኛ ቆሮንቶስ ትርጓሜ የሚል ነው። እግዚአብሔርን አጋዥ አድርገን የስምንተኛውን ክፍል ነው የምናየው። አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1 እስከ 13 ያለውን በጸሎት መንፈስ ሆነን እናነባዋለን። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአሕዛብስ እንኳ የማይገኝ ነው። የአባቱን ሚስት ያገባ ሰው ይኖራልና እናንተም ታበያችኋል። ይልቅስ እንድታዝኑ አይገባችሁምን? ይህን ሥራ የሠራው ከመካከላችሁ ይወገድ። እኔ ምንም እንኳ በሥጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ከእናንተም ጋር እንዳለሁ ሆኜ ይህን እንደዚህ በሠራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለሥጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። መመካታችሁ መልካም አይደለም። ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ ፋሲካችን ክርስቶስ ታርዶልናልና። ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም። ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። በጠቅላላው የዚህን ዓለም ሴሰኞችን ወይም ገንዘብ የሚመኙትን ነጣቂዎችን ወይም ጣዖትን የሚያመልኩትን አላልሁም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበር። አሁን ግን ወንድሞች ከሚባሉት አንዱ ሴሰኛ ወይም ገንዘብን የሚመኝ ወይም ጣዖትን የሚያመልክ ወይም ተሳዳቢ ወይም ሰካር ወይም ነጣቂ ቢሆን ከእርሱ ጋር እንዳትተባበሩ ጽፍላችኋለሁ። እንደነዚህ ካለው ጋር መብል እንኳን አትብሉ። በውጭ ባለው ሰዎች መፍረድ ምን አግዶኝ? በውስጥ ባሉ ሰዎች ላይ እናንተ አትፈርዱምን? በውጭ ባሉት ግን እግዚአብሔር ይፈርድባቸዋል። ክፉውን ከመካከላችሁ አውጡት። ቅዱስ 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 የዘመናት አምላክ እግዚአብሔር ሆይ እናመሰግንሃለን። መናወጥ ሳያገኝህ በጽንዓት መለወጥ ሳያገኝህ በብርታት የምትኖር የኛ ጌታ በእውነት እናመሰግንሃለን።
አሜን።
በአስደናቂው ጠባያትህ የባሪያዎችህን ተስፋ እንዲያብብ ስላደረግከው፣ በልዩ ጥበቃህም ወጥተን እንገባ ዘንድ ደግሞ ረድኤት ስለሆንከን፣ በልዩ ባርኮትህም ስላበላህን፣ ስላጠጣህን፣ ስላለበስከን፣ ስላደመከን በእውነት ጌታ ሆይ እናመሰግንሃለን። እንደ ቸርነትህ ይህን ሁሉ ፍጥረት ዓለምህን ይህን ሁሉ ወጥቶ የሚገባውን ሁሉ እንደ አንድ ሰው ትመግበዋለህ፣ እንደ ሕፃን ልጅም ትጠብቀዋለህ፣ ሁሉን ትንከባከበዋለህ፣ ሰውና እንስሳውን ሁሉ ደግሞ በበረከት ታሳድረዋለህ። ይህን ሁሉ ስታደርግ አንዳች ጎሎህ አትቸገርም። እግዚአብሔር ሆይ ባለስልጣን ነህ፣ እግዚአብሔር ሆይ ባለጠጋ ነህ፣ እግዚአብሔር ሆይ ሁሉን የምትችል አምላክ ነህ፣ እናመሰግንሃለን። እንደ ቸርነትህ በዚህ በቆሮንቶስ መልእክት ውስጥ ደግሞ ለባሪያዎች የሚሆነውን ዘላለማዊ ቃል፣ ዘላለማዊ ምክር፣ ዘላለማዊ መጽናናት እንድትልክልን እንማጸናሃለን። በቃልህ ሕይወታችንን ቀድስ፣ በክቡር ደምህ ከበደላችን ከኃጢአታችን ሁሉ ፈጽመህ እጠበን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን፣ ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅህ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። እሺ፣ እግዚአብሔር ይመስገን ስለሰጠን ስለዚህ ጊዜ እግዚአብሔርን እናመሰግነዋለን። ርዕሳችን አንደኛ ቆሮንቶስ ትርጓሜ ነው። በትላንትናው ዕለት በነበረን የእግዚአብሔር ቃል ምክክር ጊዜ ምዕራፍ 4ን አይተን ነበረ የፈጸምነው። አንደኛ ቆሮንቶስ ከምዕራፍ 1 እስከ ምዕራፍ 4 በመካከላቸው ስለተነሳው መለያየት የሚናገር ነው ብለናል።
የመለያየቱ መንስኤ ደግሞ ምን ምን እንደሆነ ሐዋርያው ዘርዝሮ ነግሯቸዋል። በመጨረሻም ደግሞ መፍትሄው ምንድን ነው ሲባል መፍትሄው አገልጋዮችን እንደ እግዚአብሔር አገልጋዮች መቀበል፣ እግዚአብሔርን ደግሞ እንደ እግዚአብሔርነቱ መቀበል መሆኑን ይገልጽላቸዋል። ታዲያ ምዕራፍ 4ን በሚፈጽምበት ጊዜ ሐዋርያው ጠንከር ወዳለ ተግሳጽ ሊገባ ነው። ስለዚህ ያስመርጣቸዋል። በበትር ልምጣባችሁ፣ በፍቅር ልምጣባችሁ፣ በየዋህነት ልምጣባችሁ፣ ምረጡ። ልግረፋችሁ እንደ ልጆች ወይስ ደግሞ በፍቅር እንደው ልለፋችሁ፣ ወይስ ደግሞ በየዋህነት እያወቅኩኝ ግን ዝም ብዬ እንዳላወቀ ሆኜ ልለፋችሁ፣ ምረጡ ይላል። ሐዋርያው የእነሱን ድምጽ ሳይሰማ ግን በትሩን ያነሳል። ስለዚህ ምዕራፍ 5 ሐዋርያው በግልጽ የሚገስጽበት ምዕራፍ ነው። የቆሮንቶስ ቤተክርስቲያን የምትኖረው ብዙ ኃጢአት በበዛበት ከተማ ውስጥ ነው። ብዙ ኃጢአት በበዛበት ከተማ ውስጥ ነው የምትኖረው። ቆሮንቶስ ዘመናዊ ከተማ ነች። ቆሮንቶስ ኢኮኖሚዋ ያደገ ከተማ ነች። ቆሮንቶስ ለምስራቅ ሀገሮችና ለምዕራብ ሀገሮች የመዳረሻ ከተማ ነች። ቆሮንቶስ የጣዖት መዲናም ናት። በቆሮንቶስ ውስጥ በዓለም የታወቀ ጣዖት ይመለክ ነበረ። ስለዚህ በዚች ከተማ ውስጥ የሚኖሩ እነዚህ ክርስቲያኖች ቅድስናቸውን ጠብቀው ለመኖር አካባቢያቸው አይረዳቸውም። ነገር ግን ከአካባቢያቸው በላይ እግዚአብሔር በውስጣቸው አለ። አካባቢው የታወከ ሊሆን ይችላል። ከአካባቢው በላይ በዙሪያችን ካለው በላይ በውስጣችን ያለው ይበልጣል። በውስጣቸው ያለው ማን ነው ስንል እግዚአብሔር መንፈስ ቅዱስ ነው። በውስጣቸው ያለው ማን ነው ስንል የቀዳሾች አለቃ ሊቀ ቀዳሲያን የሆነው መንፈስ ቅዱስ ነው። ስለዚህ ዙሪያው ኃጢአት የበዛበት ቢሆንም እንኳ በውስጣቸው ያለው መንፈስ ቅዱስ ግን ይበልጣል። ስለዚህ የቆሮንቶስ አማንያን እኛ ኃጢአት በበዛበት ዓለም እየኖርን እንዴት በጽድቅ መኖር እንችላለን ማለት የለባቸውም። ለምን ስንል በውስጣቸው የጋበዙት አንድ ትልቅ እንግዳ አለ። በውስጣቸው ዙፋኑን የዘረጋ መንግስቱን ያሰፈነ እግዚአብሔር መንፈስ ቅዱስ አለ። በዙሪያቸው ካለው የኃጢአት ተጽዕኖ ይልቅ በውስጣቸው ያለው የመንፈስ ቅዱስ ኃይል ይበልጣል። የመንፈስ ቅዱስ ኃይል ይበልጣል። ይሄ መንፈስ ቅዱስ ደግሞ ዓለምን የመናቅ ኃይል ይሰጣል። እርኩስ ነገርን የመጸየፍ አቅም ይሰጣል። ኃጢአትን የመጥላት አቅም ይሰጣል። መንፈስ ቅዱስ ሲቆጣጠረን የምንኖረው እንደ እግዚአብሔር ፈቃድ ነው። ለዚህ ነው መጽሐፉ በወይን ጠጅ አትስከሩ መንፈስ ቅዱስ ይሙላባችሁ እንጂ ይላል። ምን ማለት ነው? አንድ ሰው የወይን ጠጅ ውስጡ ሲገባ ወይን ጠጁ ይቆጣጠረዋል። የሚያደርገው ነገር ሁሉ ከወይን ጠጁ የሚወጣውን ፍላጎት ነው። ሰዎች መጠጥ ጠጥተው አቅላቸውን ስተው የሚያደርጉትን ነገር ሲነጋ አያውቁትም። እኔ አልነበርኩም ነው የሚሉት። እኔ አልነበርኩም። ልብ አድርጉ። አንድ ደህና የነበረ ምግብ፣ ለስላሳ የነበረ የወይን ፍሬ ቆይቶ እንደዚህ አይምሮን የሚለውጥ እንደዚህ ሰውየውን ተቆጣጥሮ የማደርገውን አላቀውም ነበረ፣ ላለማድረግ ብፈልግ እንኳ በግድ ወይን ጠጁ ያስደርገኝ ነበረ ካለ ከወይን ጠጅ መንፈስ ቅዱስ ይበልጣል። መንፈስ ቅዱስ ሕይወታችንን ሲቆጣጠረው፣ አሁንም መንፈስ ቅዱስ ሕይወታችንን ሲቆጣጠረው ውስጣችን ኃጢአት ማድረግ እየፈለገ ነገር ግን ጽድቅ እናደርጋለን። ስለዚህ ነው ሐዋርያው በወይን ጠጅ አትስከሩ መንፈስ ቅዱስ ይሙላባችሁ እንጂ ማለቱ ይቆጣጠራችሁ ማለቱ ነው። አንድ የጠጣ ሰው አንድ የወይን ጠጅ በውስጡ የሞላ ሰው በጎ ማድረግ እየፈለገ ክፉ ያደርጋል። ለምን? በወይን ጠጅ ቁጥጥር ስር ስለዋለ።
መንፈስ ቅዱስ በውስጡ ያለበት ሰው ደግሞ መንፈስ ቅዱስ የሞላበት ወይም መንፈስ ቅዱስ የገዛው ሰው ደግሞ ስጋው ኃጢአት ሲፈልግ ነገር ግን መንፈስ ቅዱስ ግን ወደ ጽድቅ ይመራዋል። ስለዚህ የሚያስፈልገን ነገር ምንድነው ስንል ለገዢው ራስን መስጠት ነው። ለሚገዛው ወይን ጠጅ ራሳቸውን የሰጡ ወይን ጠጁ ወደ ፈለገው ወስዷቸዋል። ሲያልፍ ግን ተጸጽተዋል። አሁንም ለመንፈስ ቅዱስ ራሳችንን ፍጹም መስጠት አለብን። የዚያን ጊዜ እሱ ወደ ወደደው ይመራናል። ልብ አድርጉ። ከምቹ ቦታዎች ይልቅ የቆረጠ ልብ ነው የሚቀደሰው። ሰው በቤተ ክርስቲያንም ኖሮ ዓለማዊ ሊሆን ይችላል። ሰው በመንፈሳዊ ስፍራም ተቀምጦ ምድራዊ አስተሳሰብ ሊኖረው ይችላል። ስለዚህ ከቦታው ይልቅ ልባችን ወሳኝ ነው። ቦታው ወሳኝ ነው። ቦታ ተጽዕኖ አለው። ቦታ አስተዋጽኦ አለው። ትልቁ ግን የእግዚአብሔር ጥሪ እኛ ከዓለም እንድንወጣ አይደለም፣ ዓለም ከልባችን እንድትወጣ ነው። የእግዚአብሔር ጥሪ እኛ ከዓለም እንድንወጣ አይደለም። ምክንያቱም በዓለም ላይ መኖራችን የእግዚአብሔር ፈቃድ ነው። መስራታችን የእግዚአብሔር ፈቃድ ነው። መማራችን የእግዚአብሔር ፈቃድ ነው። ማህበራዊ ኑሮ ማድረጋችን የእግዚአብሔር ፈቃድ ነው። ከዓለም እንድንወጣ አይደለም የእግዚአብሔር ፈቃድ፣ ዓለም ከልባችን ውስጥ እንድትወጣ ነው። ክፉ ምኞት ከልባችን እንዲወጣ ነው። አመጽ ከልባችን እንዲወጣ ነው የእግዚአብሔር ፈቃዱ። ታዲያ እነዚህ የቆሮንቶስ አማንያን አንድ ትምክህት በውስጣቸው ተገኝቶባቸዋል። ቅድም ባነበብነው ክፍል ላይ ትምክህት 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 የሚል ነገር አለ። ያ ትምክህት ደግሞ የወለደው ነገር አለ። ያ ትምክህት የወለደው ነገር በቤተ እስራኤልም በቤተ አሕዛብም ያልታየ ነገር ነው፣ ወይም የተከለከለ ነገር ነው። ምንድነው ትምክህቱ? በቆሮንቶስ ቤተክርስቲያን የተገኘው ትምክህት ምንድነው? እኛ ያን ያህል የምናስጨንቅ አይደለንም። ሰው ሊሳሳት ይችላል። ሰው ፍጹም አይደለም። ስለዚህ ሰው ሳይጨነቅ እንዲኖር ነው የምንፈልገው የሚል ለኃጢአት ለዘብተኛ አቋም ይዘው ነበረ። ይህን ለዘብተኛ አቋማቸውን ደግሞ እንደ ዘመናዊነት ይቆጥሩት ነበረ። እንደ አስተሳሰብ ስፋት ይቆጥሩት ነበረ። ያን ያህል በጣም እንደዚህ ተጨናንቀን መኖር የለብንም። ወደኋላ በደንብ እናየዋለን። ተጨናንቀን መኖር የለብንም። በቃ ዝሙትም ሊሆን ይችላል። የለበስነው ስጋ ሲበላ ሲጠጣ ሊያስበው የሚችል ነገር ነው። ያ ሆነ ማለት ደግሞ ያን ያህል የሚያስጨንቅ ነገር አይደለም ወደሚል ለእግዚአብሔር ክብር የተፈጠረውን ስጋ ለዝሙት እንደተፈጠረ ቆጥረውት ነበር። ይሄ ለዘብተኛ አስተሳሰባቸው፣ ይሄ የግዴለሽ ምልከታቸው ቤተክርስቲያኒቱን እያጎሳቆላት ነበረ። ይሄ ብቻ እንዳይመስላችሁ፣ ይሄ ወሬ ወደ ዓለም ሁሉ ወጥቶ ነበረ። ስለዚህ ጳውሎስ በሚዘዋወርበት አካባቢ ሁሉ ስለ ቆሮንቶስ ቤተክርስቲያን ሰምቷል። እውነተኛ ቅዱሳን ይህንን ሲሰሙ ይደነግጣሉ። ደካሞች የሆኑ ሰዎች ደግሞ ይህንን አርአያ ይወስዳሉ። ለዚህ ነው ስለ እርሾ የሚናገረው። እናንተ ጋር ጥቂት የሆነች እርሾ ዓለሙን ሁሉ ልታቦካ ትችላለች። ቅድስናን በሚመለከት፣ ለእግዚአብሔር መገዛትን በሚመለከት፣ ዝሙትን በሚመለከት ያላችሁ ቸልተኛ አመለካከት መላውን ዓለም ሊቆጣጠሩ ይችላል። ስለዚህ ሳይቃጠል በቅጠል ይባላል። ሳይሰፋ ጉዳዩ ወዲያውኑ ለማጥፋት ይህንን መልእክት ይጽፍላቸዋል። ይህን መልእክት ይጽፍላቸዋል። ወገኖቼ በቆሮንቶስ ቤተክርስቲያን ዘመናዊነት እንደወለደው አስተሳሰብ ዛሬም ያለ ነው። ክርስቲያኖች ይሄ አስተሳሰብ አብያተ ክርስቲያናትን፣ ይሄ አስተሳሰብ ክርስቲያኖችን እየተቆጣጠራቸው ነው ያለው። በጣም ማስጨነቅ የለብንም ህዝቡን። ስለዚህ ይዝፈን፣ መዘመር እየቻለ ለምንድን ነው የሚዘፍነው?
በጣም ማስጨነቅ የለብንም። ሰው እንደፈለገው ይኑር፣ ግን አስራት በኩራቱን ያምጣ። እንዴ ሰው ራሱን ከልክሎ እንዴት ገንዘቡን ያመጣል? እንኳን እግዚአብሔር ይቅርና እኛ እንኳ ሰዎች ፊታቸውን አጥቁረውብን ምግብ ቢያቀርቡልን ደስ ይለናል። ሰዎች ልባቸውን ሳይሰጡን ገንዘባቸውን ቢወረውሩልን እኔ ለማኝ አይደለሁም ነው የምንለው። ዲኮ እግዚአብሔር እኮ ንጉስ ነው። ራሳችንን ከልክለን ነው ገንዘባችንን የምንወረውርለት አምላክ አይደለም። ይልቁንም ያለንበት ይሄ ድህረ ዘመናዊነት የሚባል ዘመን ነው። የድህረ ዘመናዊነት አስተሳሰብ ምንድን ነው? የረገጠ እውነት የለም። እውነት አንጻራዊ ነው። አንተ እውነት የምትለው አንተ እውነት ነው፣ የኔ እውነት ደግሞ ለኔ እውነት ነው። ስለዚህ በዚህ አስተሳሰብ ውስጥ ኃጢአት የሚባል የለም። በቃ አንተ ስላሰብከው ነው ኃጢአት የሚሆነው። ይሄ ሚዛን የሌለው ዓለም ይፈጥራል። መለኪያ የሌለው ዓለም ይፈጥራል። ወገኖቼ ሚዛን ከሌለ ልክና ልክ ያልሆነው ነገር የሚለይበት መስመር ከሌለ ዓለም ትዛባለች። የሰው ልጆች ሞራል እየወደቀ ነው የሚመጣው። ሰው ሁሉ ወደ ቆመበት አቅጣጫ ነው የሚሮጠው። አንድ ልክ ነገር ያስፈልጋል። አንድ መለኪያ ያስፈልጋል። ያ መለኪያ በሌለበት ዳኝነት የለም። ያ መለኪያ በሌለበት ጻድቅነትና ኃጢአተኝነት የለም። ስለዚህ ዓለም መለኪያዋን ጥላለች። በቃ ያንተ ላንተ እውነት ነው የኔን አትንካብኝ ወደሚል አስተሳሰብ ትውልድ እያደገ ነው ያለው። ይሄ በጣም መጥፎ ነገር ነው። ለዚህ ነው በመምህራንና በተማሪዎች መካከል መቀባበል የሌለው። ለዚህ ነው በቃ መምህሩ እንደ እድሜው ነው ያሰበው፣ እንደ ቆመበት አቅጣጫ ነው ያሰበው። እኔ ደግሞ እንደዚህ ነው የማስበው። የጋራ እውነት ከሌለ በምን እንግባባለን? ልብ አድርጉ። መምህሩም ተማሪውም የሚሸነፍለት አንድ እውነት ያስፈልጋል። የምንሸነፍለት ህይወት ከሌለ ክፉ ያሸንፈናል። የምንሸነፍለት እውነት ከሌለ ሐሰት ይረግጠናል። ስለዚህ ይሄ እንደዚህ ያሉ ዘመናዊ የሚመስሉ ግን ውድቀትን የሚያፋጥኑ አስተሳሰቦች ዛሬም በክርስቲያኖች መካከል እየተዘሩ ነው ያሉት። በቆሮንቶስ ቤተክርስቲያን ውስጥ ይሄ ለዘብተኝነት አንድ ስህተት ወለደ። አላፈሩም፣ እነሱ አላፈሩም። እንደገና መመካት ጀመሩ። እኛ እኮ በጣም ሰፊ ነን፣ ጥብብ ብለን የምናስብ አይደለንም ወደ ማለት ደረሱ። ያልተገነዘቡት ነገር ምንድን ነው ስንል ኢየሱስ ክርስቶስ በመስቀል ላይ ኃጢአተኞችንና አባቱን ያስታረቀው እንጂ ኃጢአትና እግዚአብሔርን አላስታረቀም። እግዚአብሔር ለኃጢአት ያለው አቋም በየትኛውም ዘመን አይለወጥም። እኛ ደክመን ኃጢአት እንሰራ እንችላለን። እግዚአብሔርን ግን ተባባሪ ማድረግ የለብንም። ለዚህ ነው የእግዚአብሔር የአምላክህን ስም በከንቱ አትጥራ ማለት እግዚአብሔርን የስህተት ተባባሪ አታድርገው ማለት ነው። እግዚአብሔር የአምላክህን ስም በከንቱ አትጥራ ማለት እግዚአብሔርን የስህተት ተባባሪ አታድርገው ማለት ነው። አታድርገው ማለት ነው። በቆሮንቶስ ቤተክርስቲያን ውስጥ በምዕራፍ 5 ላይ የተገለጸው ነገር ምንድን ነው? የአባቱን ሚስት ያገባ አንድ ክርስቲያን ተገኘ። አንድ ክርስቲያን ተገኘ። ይሄ ሰው የእንጀራ እናቱ ጋራ ትዳር መስርቷል። ብዙ ነገር ነው የሚያበላሸው። የመጀመሪያ ቅድስናን ያበላሻል። በሁለተኛ ደረጃ ቤተሰባዊ ግንኙነትን ያፈርሳል። ይህንን ሰው በሚመለከት የግል ችግሩ ነው ብለው ትተውታል። ይህንን ሰው በሚመለከት የሱ ስህተት ቤተክርስቲያንን አይነካትም ብለው ችላ ብለዋል። ይህንን ሰው ተሳስተሃል ብለው መፍረድ አልቻሉም። ተሰብስበው መምከር አልቻሉም። በምዕራፍ 6 ላይ ስታነቡ ግን እርስ በርሳቸው በዓለማውያን ፍርድ ቤቶች ይካሰሱ ነበር። ምናልባት ገንዘብ ተቀባብለው መመለስ ስላልቻሉ ፍርድ ቤት ቆመዋል።
ገንዘብ ሲጎድል ፍርድ ቤት የሄዱ ሰዎች ቅድስና ሲጎድል ግን መሰብሰብ አልቻሉም። ስለዚህ እነዚህ ሰዎች ንጽህናን በሚመለከት ቸልተኛ ናቸው፣ ገንዘብን በሚመለከት ስስ ናቸው። ሐዋርያው የገረመው ይሄ ነው። ገርሞትም እንዲጽፍ ያደረገው ይሄ ምክንያት ነው። ለንጽህና ቸልተኛ ሆናችሁ፣ ለቅድስና ቸልተኛ ሆናችሁ፣ ገንዘባችሁን በሚመለከት ግን በጣም ስስ ሆናችሁ። ያልገባችሁ ነገር ይሄ ስጋችሁ የእግዚአብሔር ገንዘብ ነው። ይሄንን ዝሙት ሲወስደው፣ ይሄንን እርኩስ ነገር ሲወስደው መሟገት ነበረባችሁ። ለምን የእግዚአብሔር ዕቃ እንዴት የኃጢአት ዕቃ ይሆናል ማለት ነበረባችሁ። ግን አላላችሁም። እውነት ነው ወገኖቼ፣ ዛሬ ያለን አማኞችስ ብንሆን አማንያንስ ብንሆን ለገንዘብ ያለን ስስ ልብ ነው። ስስ ልብ ነው። ለገንዘብ ያለን ስስ ልብ ቅድስና ላይ ግን የለም። ቅድስና ላይ የለም። ገንዘባችን እንዳይባክን የምንጨነቀውን ያህል ቅድስናችን እንዳይባክን አንጨነቅም። ስለዚህ ከህይወታችን ገንዘባችን በልጦብናል፣ በልጦብናል። አንድ አባት ምን ብለው ሲናገሩ ሰምቻለሁ። እንደው የሀገሬ ሰው አሉ ምግብ ብትሰጡት እንደው መድኃኒት አለበት ብሎ ጤነኛውን ምግብ መርዞ በሐሳብ ይታመማል አሉ። ገንዘብ ብትሰጡት ግን ተደግሞበታል አይልም አሉ። ስለዚህ ምንም አይሆንም። ገንዘብን መውደድ ዛሬ የዓለምን ሕዝብ ሁሉ እየገዛ ያለ ጉዳይ ነው። እየገዛ ያለ ጉዳይ ነው። ማንኛውም ወዳጅነት በማንኛውም ሰዓት ሊቆረጥ የሚችለው በገንዘብ ጉዳይ ነው። በገንዘብ የመጣ ይቆረጣል። ቅድስናን በሚመለከት ንጽህናን በሚመለከት ልብ አድርጉ። ገንዘብ ሁልጊዜ መቀመጫው ከሰውነታችን በላይ እኪሳችን ውስጥ ነው። ዝሙት ግን ይሄንን አካላችንን የሚነካ ነው። ሰው አካሉን ስለሚነካው ነገር ቸልተኛ ነው። ከአካሉ በላይ ስለተቀመጠው ገንዘብ ግን ስስ ነው እያለ ሐዋርያው እየወቀሳቸው ነው ያለው። በቆሮንቶስ ቤተክርስቲያን ውስጥ የተገኘው ይሄ ሰው እንጀራ እናቱ ጋራ ኑሮ የመሰረተው ሰው ምን ይሆን ምክንያቱ? ምን ይሆን ምክንያቱ? ብዙ ምክንያቶች ሊኖሩ ይችላሉ። አንዳንድ ጊዜ የንብረት ክርክሮች፣ ከአባት ጋር ያሉ የተለያዩ ጠቦች አድጎ አባቱን እንደ አንጀት ለመቁረጥ ሲል አድርጎትም ሊሆን ይችላል። ይሄ ድርጊት ግን አንደኛ በእድሜ ከማይመጥነው ሰው ጋር ህብረት እንዲያደርግ አድርጎታል። በሁለተኛ ደረጃ ያቺ ሴት የወለደች ከሆነች ከወንድሞቹ እናት ጋር ትዳር መስርቷል። ስለዚህ ለቆሮንቶስ ቤተክርስቲያን በጣም ከባድ ጊዜ ነው። በቆሮንቶስ ያሉ በዝሙታቸው የታወቁ እነዛ ህዝቦች እንኳን እንዴ ምን ሆነዋል ከኛ ባሱ ይላሉ። በእግዚአብሔር ዘንድ ደግሞ እኛ እንደ አካል ስለምንታይ የአንዱ አካል ከአካል ክፍል የጣታችን መታመም የመላ አካላችን መታመም ነው። አንደኛ ህመሙ ለሁሉ ይሰማል። ሁለተኛ ቁስሉ እየሰፋ ሲሄድ መላ አካልን ይበክላል። ስለዚህ የዚህ የአንድ ሰው ስህተት የመላው ቤተክርስቲያን ምን ነበረ? ስህተት ነበረ። ለምን? እንደ አካል ስለሆንን። ልብ አድርጉ። አንድ ክርስቲያን ሲያጠፋ የሚባለው ምንድን ነው? እነኚህ ክርስቲያኖች ነው የሚባለው። ምንድን ናቸው? ከሺህ ሰው አንድ ሰው አጥፍቶ፣ አዎ ሰዎች ብቻ አይደለም እንደዚህ የሚያስቡን፣ እግዚአብሔርም እንደዚህ ነው የሚያየን። በመጽሐፈ ኢያሱ ላይ አንድ ታሪክ ላንብብላችሁ። መጽሐፈ ኢያሱ ምዕራፍ 7 ላይ እንዲህ የሚል ቃል ታነባላችሁ። አንድ ሰው በእስራኤል ማህበር ውስጥ በደለ። የእስራኤል ልጆች ግን ይላል እርም በሆነው ነገር በደሉ። የእስራኤል ልጆች ግን አፍራሽ ነች። ከፊት ለፊቱ በነበሩት ምዕራፎች ድል ነበረ።
የእግዚአብሔር ኃይል ይታይ ነበር። አሁን ግን የእስራኤል ልጆች ግን እርም በሆነው ነገር በደሉ። ከይሁዳ ነገድ የሆነ አካን እርሱም የከርሚ ልጅ የዘንበሪ ልጅ የዛራ ልጅ እርም ከሆነው ነገር ወሰደ። የእግዚአብሔርም ቁጣ በእስራኤል ልጆች ላይ ነደደ። ማን በወሰደ? አካን በወሰደ። አካን በወሰደ የእግዚአብሔር ቁጣ በእስራኤል ልጆች ላይ ነደደ። ምክንያቱም እግዚአብሔር እስራኤልን የሚያያቸው እንደ አንድ ሰው ነው። ዝቅ ብለን ስናነብ እግዚአብሔር የሚናገረው ነገር አለ። እግዚአብሔር የሚናገረው ነገር አለ። ምንድነው የሚናገረው? እስራኤል በድሎኛል ነው የሚለው። እስራኤል በድሎኛል። የበደለ አካን ነው፣ አንድ ሰው ነው። እግዚአብሔር ግን እየተናገረ ያለው ስለ ማህበሩ ነው። ስለዚህ በእግዚአብሔር መንግስት ውስጥ የአንድ አማኝ የአንድ ምዕመን ውድቀት የጉባኤው ውድቀት ነው። የአንድ ምዕመን ትንሣኤም ደግሞ የሁሉ ትንሣኤ ነው፣ የሁሉ ደስታ ነው። በዚህ ሰው ምክንያት የቆሮንቶስ ቤተክርስቲያን የወደፊት ምስክርነቷ እየተበላሸ ነው ያለው። የወደፊት ምስክርነቷ እየተበላሸ ነው ያለው። ልብ አድርጉ። ዓለም የምንናገረውን ቃል ከመስማት በፊት የምንኖረውን ኑሮ ያያል። ህይወታችንን ነው የሚያየው። ህይወታችን ቅድስና የሌለው ከሆነ፣ ህይወታችን ፍቅር የሌለው ከሆነ ስለ ፍቅር ብናወራ ዓለም አይሰማንም። ምክንያቱም ልብ አድርጉ፣ ሰዎች ከሚቃወሙን በላይ የገዛ ስራችን ከተቃወመን አደገኛ ነው። ሰዎች ቢቃወሙን በትዕግስት እናልፈዋለን። የገዛ ስራችን ቢቃወመን ምን እናደርገዋለን? ምን ማለት ነው? ይሄ ማለት ቤተክርስቲያን አትደክምም ማለት ነው? ክርስቲያን አይበድልም ማለት ነው? አይደለም። ግን በደሉ ሊስማማው አይገባም። በደሉ ትምክህት ሊሆነው አይገባም። በበደሉ ሊጫወት አይገባም። ክርስቲያን ተሳስቶ ይወድቃል፣ መርጦ ግን አይወድቅም። ክርስቲያን ተሳስቶ ይደክማል፣ ድካሙ ግን አይስማማውም። ክርስቲያን ተሳስቶ ኃጢአት ይሰራል፣ ነገር ግን በኃጢአቱ አይመካም። ለምን ስንል በውስጣችን ያለው መንፈስ ቅዱስ እንዳንበድል ያስጠነቅቀናል። ከበደልን በኋላ ደግሞ ንስሐ እንድንገባ ይወቅሰናል። መንፈስ ቅዱስ ዝም አይልም። ሰዎች ፊታችንን አይተው አይ ምን አገባኝ ይላሉ፣ ላይመክሩን ይችላሉ። መንፈስ ቅዱስ ፊት አይቶ አያደላም፣ አያደላም። መንፈስ ቅዱስ በይሉኝታ አያልፈንም። መንፈስ ቅዱስ እንዲህ ብዬ ብናገራቸው ቢቀየሙስ አይልም። መንፈስ ቅዱስ የምን መንፈስ ነው ተብሏል? የእውነት መንፈስ ነው። መንፈስ ቅዱስ የእውነት መንፈስ ነው። የመንፈስ ቅዱስ እውነትነትም የሚያጋልጥ እውነት አይደለም፣ የሚገልጥልን ነው፣ የሚያስረዳን እውነት ነው። የመንፈስ ቅዱስ እውነትነትም ደረቅ እውነት አይደለም፣ መፍትሄ የሚያሳይ እውነት ነው። ስለዚህ የቆሮንቶስ ቤተክርስቲያን በአንድ ሰው ምክንያት ምን እያለች ነው ያለችው? እየተወቀሰች ነው ያለችው። ወደ ክፍሉ እንግባ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 1 እስከ 2። በአጭር ቃል ይላል፣ በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚያም አይነት ዝሙት በአሕዛብስ እንኳን የማይገኝ ነው፣ የአባቱን ሚስት ያገባ ሰው ይኖራልና። እናንተም ታብያችኋል፣ ይልቅስ እንድታዝኑ አይገባችሁምን? ይህን ሥራ የሠራውን ከመካከላችሁ ይወገድ። ዝሙት ተገኝቷል። ዝሙት ማለት ምን ማለት ነው ስንል፣ ዝሙት ማለት ኪዳን የሌለበት የወንድና የሴት ግንኙነት ዝሙት ነው። ዝሙት ነው። እግዚአብሔር አንድ ወንድ ለአንድ ሴት፣ አንድ ሴትን ለአንድ ወንድ በተፈጥሮ በሕግ ሰጥቷል። ከዚህ ውጭ ያለ ግንኙነት ሁሉ ምንድነው? ዝሙት ነው። ዝሙት ነው። ጋብቻን ጋብቻ የሚያደርገው የመጀመሪያው ነገር ኪዳኑ ነው። በእግዚአብሔር ስም የሚደረገው ቃል ኪዳን እርሱ ጋብቻን ምን ያደርገዋል? ጋብቻ ያደርገዋል። ስለዚህ ከቃል ኪዳን በፊት የሚደረጉና በቃል ኪዳን ላይ የሚደረጉ ስህተቶች ዝሙት ናቸው። ዝሙት ናቸው። ምክንያቱም እግዚአብሔር ሩካቤ ስጋን ለጋብቻ በረከት አድርጎ ነው የሰጠው እንጂ ለሸቀጥ አይደለም የፈጠረው። ለሸቀጥ አይደለም የፈጠረው። ለመጫወቻም አይደለም የፈጠረው። እግዚአብሔር ቅዱስ የሆነ ግንኙነት፣ ቅዱስ የሆነ ህብረት እንዲኖር አድርጎ ለጋብቻ የሰጠው በረከት ነው። ስለዚህ ከጋብቻ ውጭ ይህንን ነገር መጠቀም በእግዚአብሔር ፊት ተገቢ አይደለም። በህሊና ፊትም ተገቢ አይደለም፣ ያስጨንቀናል። በማህበረሰብ ዘንድ ተገቢም አይደለም። ብዙ ስህተቶች እንዲወለዱ ያደርጋል። ማህበራዊ ቀውሶች እንዲመጡ ያደርጋል። በእነኚህ ነገሮች ጠንቃቃ ባልሆንን መጠን ማህበረሰቡ እየታወከ ነው የሚመጣው። አዲሱ ትውልድ እየታወከብን ነው የሚመጣው። በአጭር ቃል በእናንተ መካከል ዝሙት እንዳለ ይወራል። የዚህ አይነት ዝሙት በአሕዛብስ እንኳ የማይገኝ ነው። ብሉይ ኪዳን በዘመዶች መካከል የሚደረግ ጋብቻን ከልክሏል። ብሉይ ኪዳን ብቻ አይደለም፣ በአሕዛብም እንኳ ዓለም ስናይ በቅርብ ዘመዶች መካከል ጋብቻ እንዳይፈጸም ይከለክላል። ይልቁንም በቅርብ ዘመዶች መካከል በሚደረጉ ጋብቻዎች፣ በቅርብ ዘመዶች መካከል በሚደረጉ ጋብቻዎች ጤናቸው የተቃወሱ ልጆች እንዲወለዱ ምክንያት ይሆናል። ስለዚህ የትውልድን ደህንነት ለመጠበቅም ጋብቻ ሁል ጊዜም የተራራቀ ሊሆን ይገባዋል። የጋብቻ ዓላማው ህብረት ነው። ስለዚህ የቅርብ ሰዎች፣ በስጋ የተቀራረቡ ሰዎች አስፈላጊያቸው አይደለም። የራቁ ሰዎችን ማምጫ ነው። ሌላ ወገን ከዚህኛው ወገን ጋር ህብረት የሚያደርግበት ነው። ሌላ ቋንቋ ከዚህ ቋንቋ ጋር ህብረት የሚያደርግበት ነው። ጋብቻ የሁለት ሰዎች ብቻ እንዳይመስላችሁ የሁለት ዘር ግንኙነትም ነው። የሁለት ቋንቋ ግንኙነትም ነው። የሁለት ጎሳ ግንኙነትም ነው። ስለዚህ በቅርብ ዘመዶች መካከል ጋብቻ እንዳይኖር ብሉይ ኪዳንም ይከለክላል። እንደዚህ አይነት ስህተት አልተፈጸመም ነው የሚለው። ስለዚህ ምናልባት አሁንም ይሄ በቆሮንቶስ የተገኘው ይሄ ሰውዬ ለምን ይሆን እዚህ ውስጥ የገባው? ለምን ይሆን? እንደ የውርስ ነገር አሳስቶት ይሆን? ገንዘብ እንዳይወጣ ሰግቶ ይሆን? አናውቅም። ግን ስህተቱን እናውቃለን። ምክንያቱን አናውቅም፣ ስህተቱን እናውቃለን። ልብ አድርጉ። ምክንያቱ ስህተቱን ጥሩ አያደርገውም። ምክንያቱ ስህተቱን ምን አያደርገውም? ጥሩ አያደርገውም። የተቆጣንበት ምክንያት ሊኖር ይችላል። ምክንያታችንን ግን ቁጣችንን ቅዱስ አያደርገውም። የተሳደብንበት ምክንያት ይኖረናል። ምክንያታችን ስድባችንን ቅዱስ አያደርገውም። ይሄም ሰው ምክንያቱ ኃጢአቱን ቅዱስ አያደርገውም። ሰዎች ምክንያት ካላቸው አይጨነቁም። ምክንያት ከሌላቸው ነው የሚጨነቁት። ለምን? እነሱን ያሳመነ ምክንያት እግዚአብሔርን የሚያሳምን ይመስላቸዋል። እግዚአብሔር ግን በምክንያት አይደለም የሚያድነን። እግዚአብሔር የሚያድነን በምህረቱ ነው። መጽሐፍ ቅዱሳችንን ስናነብ አንድ ሰው በዚህ ስህተት ውስጥ ወድቆ እናገኛለን። የአባቱን ሚስት በመውሰድ ካስታወሳችሁ ይህ ሰው ማን ነው? ሮቤል ነው። ሮቤል ነው። ሮቤል ይህንን ስህተት በመፈጸሙ ምክንያት በዘመኑ ሁሉ እንቅፋት ሆኖበታል። ከአባቱ ከያዕቆብ ጋር የነበረው ግንኙነት እንዲላላ ሆኗል። ወደ ኋላ ላይ እንደምናየው ለሮቤል ነገድ ውድቀትም ምክንያት ሆኗል። ያዕቆብ የመጨረሻውን ቡራኬ ሲያስተላልፍ ሮቤል በረከቱን አላገኘም። ይሄን ላንብብላችሁ። በኦሪት ዘፍጥረት ምዕራፍ 49 ላይ እንዲህ ይላል። ያዕቆብም ልጆቹን ጠርቶ እንዲህ አለ፣ በኋለኛው ዘመን የሚያገኛችሁን እንድነግራችሁ ተሰብሰቡ። እናንተ የያዕቆብ ልጆች ተሰብሰቡ፣ ስሙም አባታችሁ እስራኤልንም አድምጡ። ሮቤል አንተ በኩር ልጄና ኃይሌ የጉብዝና የመጀመሪያ ነህ፣ የክብር አለቃና የኃይል አለቃ፣ እንደ ውሃ የምትዋልል ነህ። አለቅነት ለአንተ አይሁን፣ ወደ አባት መኝታ ወጥተሃልና አረከስከውም፣ ወደ አልጋዬም ወጣ ይላል። ሮቤል የአባቱን ሚስት የአባቱን መኝታ በመድፈሩ ምክንያት ካለቅነቱ ከበኩር ስልጣኑ ተነሳ። ከበኩር ስልጣኑ ተነሳ። ስለዚህ በብሉይ ኪዳን ዘመን አንድን ሰው ነው የምናገኘው፣ ሮቤልን ነው የምናገኘው። ሮቤል ደግሞ ይሄ ስህተቱ ለእርሱ ብቻ አይደለም ለነገዱ ሁሉ እንቅፋት ሆኖበት ነው የምናየው። በቆሮንቶስ ቤተክርስቲያንም እንዲህ አይነት ሰው ተገኘ። አሁን ቤተክርስቲያኒቱ የምትነቀፍበት ምክንያት ምንድን ነው ስንል የአንዱ ስህተት የሁሉ ስህተት መሆኑ ብቻ አይደለም። ይሄንን ስህተት በችልታ አለፉት። እንደውም በዛም ላይ መመካት ጀመሩ። እኛ እንዲህ ተደርጎ እንደዚህ አልፈነዋል፣ ያን ያህል የምናስጨንቅ ሰዎች አይደለንም ወደሚል ትምክህት ውስጥ ገቡ። በሚያሳፍረው ነገር መኩራት ጀመሩ። ሐዋርያው ግን ምን አለ? ይህን ስራ የሰራውን ከመካከላችሁ ምን ይበል? ይወገድ፣ ይወገድ። ምክንያቱም ቤተክርስቲያን ቃል ብቻ አይደለም ያላት፣ ስልጣንም አላት። ስልጣኗ ምንድነው ስንል ስልጣኗ የማሰርና የመፍታት ስልጣንም ነው። የማሰርና የመፍታት ስልጣንም ነው። የማሰርና የመፍታት ስልጣን በዘመናት በቤተክርስቲያን ውስጥ ሲከናወኑ ኖረዋል። የምታስረው ማንን ነው? የምትፈታው ማንን ነው? የምታስረው ከስህተታቸው መመለስ የማይፈልጉትን አስራ ትለያለች። ይሄ ማስወገድ ነው። የምትፈታው ማንን ነው? በስህተታቸው የተጸጸቱትን ሰዎች እንደገና በምህረት ልብ ትቀበላለች። ቤተክርስቲያን የማሰርና የመፍታት ስልጣኗን ካልተጠቀመች ስህተት በቤተክርስቲያን ውስጥ እየተስፋፋ ይመጣል፣ እየተስፋፋ ይመጣል። ስህተት የማይፈራባት ቦታ እየሆነች ትመጣለች። ክብሯ ከአንድ አባወራ ቤት ክብር ያነሰ ይሆናል። ክብሯ ከአንድ ቤተሰብ ክብር ያነሰ ይሆናል። ስለዚህ ቤተክርስቲያን ሁልጊዜም የምህረት ድምጽ ብቻ ሳይሆን የቅጣት ድምጽም አላት። አባላቷን መቅጣት አለባት። በዚህ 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 የእግዚአብሔርን ክብር ጎድተሃል፣ ስለዚህም ይሄን ያህል ጊዜ እንደዚህ አግደንሃል፣ ይሄን ያህል ጊዜ ቀጥተንሃል ማለት ይገባታል። ይሄ ለምንድን ነው የሚረዳው? ለቅዱስ ፍርሃት ይረዳል። ለቅዱስ ፍርሃት ይረዳል። ዛሬ እንደዚህ አይነት ቅጣቶች እንዳይኖሩ ሰዎች እርስ በርሳቸው ተጠባብቀው ነው የሚኖሩት። ሰዎች እርስ በርሳቸው ተጠባብቀው ነው የሚኖሩት። አንዱ አንደኛውን የሚይዝበትን ስህተት ይዞ ነው የሚኖረው። ከነካኝ ይሄን አወጣለሁ ብሎ ሰዎች ገና ላለመቀጣት ዝግጁ ሆነው ነው የሚኖሩት። ላለማጥፋት ግን አይደለም። ላለመቀጣት ተጠንቅቀው ነው የሚኖሩት። ሊቀጣቸው የሚችለውን አካል የሚያስፈራሩበት ነገር ይዘው ነው የሚቀመጡት። ይሄ ቤተሰባዊ ያልሆነ ስሜት ነው። ይሄ ፈሪሃ እግዚአብሔር የሌለው አስተሳሰብ ነው። ይሄ ከማያምን አእምሮ የሚመነጭ ነገር ነው። ሐዋርያው በመቀጠል እንደዚህ ይላል፣ እኔ ምንም እንኳ በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ሆኜ ከእናንተ ጋር እንዳለው ሆኜ ይህን እንደዚህ በሰራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተና መንፈሴም ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰብስበን መንፈሱ በጌታ በኢየሱስ ቀን ትድን ዘንድ እንደዚህ ያለው ለስጋው ጥፋት ለሰይጣን እንዲሰጥ ፍርዴ ነው። ሐዋርያው ሐዋርያዊ ግዝት አስተላለፈ። የቆሮንቶስ ቤተክርስቲያንም ከሐዋርያው ቃል ጋር ተባብራ ይህንን ሰው ምን ማለት አለባት? መለየት አለባት። በእርግጥም ለይተዋለች። በእርግጥም እንዲለይ አድርጋለች። ምክንያቱም ሁለተኛ ቆሮንቶስ ሲጻፍ ይሄ ሰው በጣም እንደተጎዳ ጳውሎስ ደግሞ እራርቶ ደግሞ መልሱት እንዳላቸው እናነባለን። ይህ ሰው የሚለይበት ምክንያቱ ምንድን ነው? አንደኛ በስህተቱ ኮርቶ ተቀምጦ ከሆነ ህመም እንዲሰማው ነው። ሁለተኛ የሚለይበት ምክንያት ምንድን ነው? ሌሎችን እንዳይበክል ነው። ክፉ አርአያ እንዳይሆን ነው። ይሄ ሰው አሁንም የሚለይበት ምክንያቱ ምንድን ነው? ይህን ሰው እንዲጠፋ ነው? አይደለም። ነፍሱ በኢየሱስ ክርስቶስ ቀን እንድትድን ነው። ስጋውን በመቅጣት ዛሬ በብቸኝነት በሐዘን እንዲቀጣ በማድረግ ሰውየውን ለንስሐ ለማብቃትና መንፈሱ እንድትድን ለማድረግ ነው። ባጭር ቋንቋ ለንስሐ እንዲበቃ ለማድረግ ነው። ይህንን ሰው ለሰይጣን አሳልፌ ሰጥቼዋለሁ ይላል። ለሰይጣን አሳልፎ መስጠት እዚህ ክፍል ብቻ ነው የሚጠቀሰው፣ በሌሎች ስፍራዎችም ተጠቅሷል። ምን ማለት ነው? ምን ማለት ነው? ልብ አድርጉ። ይህ ሰው ይወገድ የሚል ቃል ተጽፏል። እንደገና ደግሞ አሁን ደግሞ ቀጥሎ ደግሞ ምን ይላል? ደግሞ ለሰይጣን እንዲሰጥ ፍርዴ ነው ይላል። ምንድነው ለሰይጣን አሳልፎ መስጠት ማለት ምን ማለት ነው? ከማህበረ ምዕመናን ክልል ውስጥ እንዲወጣ ማድረግ ለሰይጣን አሳልፎ መስጠት ነው። ለምን ስንል የቤተ ክርስቲያን ቅጥር የማህበረ ምዕመናን ክልል ሰይጣን የማይደፍረው ክልል ነው። ሰውየው ከዚህ ክልል ወጣ ማለት ለሰይጣን ኢላማ ተስተካከለ ማለት ነው። እንዴት ብዬ ልግለጽላችሁ? አንድን ሌባ ፖሊስ ያባርረዋል እንበል። አንድን ወንጀለኛ ፖሊስ ያባርረዋል። ይሄ ሰው ብቻውን የሚሮጥ ከሆነ ሊተኩስበት ይችላል። ሰው መሃል ከገባስ ያስቸግረዋል። ልክ እንደዚህ ነው። ከማህበረ ምዕመናን የተለየ ሰው የተለየ ክርስቲያን ብቻውን የሚሮጥ ነው። ስለዚህ ጠላት ተኩሶ ይጥለዋል። ክርስቲያኖች መካከል ያለስ ከሆነ ከተደባለቀስ ግን ቢደክም በእነሱ ይበረታል፣ ቢያዝን በእነሱ ይጽናናል፣ ቢሰንፍ እንደገና በእነሱ ይተጋል። ስለዚህ ሰይጣን በክርስቲያኖች መካከል ያለን ምዕመን ማግኘት ይቸገራል። ምንም ብንደክም ከቤተክርስቲያን መለየት የለብንም። ምንም ብንደክም ከክርስቲያኖች አንድነት መውጣት የለብንም። ለምን ስንል የኛ ድካም በእነሱ ብርታት ሊበረታ ይችላል። አንድ እየከሰመ ያለ የእሳት ፍም ብድግ አድርጋችሁ ከሌሎች ፍሞች ጋር ብትደባለቁት እንደገና እየሰፋ ነው የሚመጣው። መክሰሙ ወደ ኃይል እየተለወጠ ነው የሚመጣው። እዛ ደግሞ ከፍሙ መካከል ያለው የተቀጣጠለው አውጥታችሁ ለብቻ ብታስቀምጡት ቀጥሎ አመድ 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 እየሆነ እያለቀ ነው የሚመጣው። ስለዚህ ደካማ ክርስቲያን ከሌሎች ክርስቲያኖች ጋር ሲቀላቀል ይበረታል። ብርቱ ክርስቲያን ደግሞ ከማህበር ተለይቶ ብቻውን ሲኖር ምን እያለ ይመጣል? እየከሰመ ይመጣል። ሁለት ሁለት አድርጎ ላካቸው ይላል። ለምን? አንዱ ሲደክም አንዱ እንዲያበረታ ነው። የክርስቲያን ኑሮ የህብረት ኑሮ የሆነው አንዱ ሲደክም አንዱ እንዲያበረታ ነው። ሁላችን እኩል ስለማንደክም እግዚአብሔር ማመስገን አለብን። ያንዳችን የስብራት ቀን ያንዳችን ደግሞ የማጽናኛ ቀን ነው። ያንዳችን የህመም ቀን ያንዳችን ደግሞ የመጎብኛ ቀን ነው። እግዚአብሔር ችግራችንን በአንድ ቀን በአንድ ሰዓት ውስጥ አላደረገውም፣ የተለያየን ያደረገው ለምን? እርስ በርስ እንድንረዳዳ። ስለዚህ ከክርስቲያን ፍቅር መካከል መነጠል፣ ከወንድሞች ህብረት መነጠል እሱ ለሰይጣን ተላልፎ ማለት ነው መሰጠት ነው። ይሄንን ሰው ለዩት አለ። የመለየቱ ዓላማ ግን ሰውየው ለንስሐ በቅቶ መንፈሱ እንድትድን ነው። ቁጥር 6 እንዲህ ይላል፣ መመካታችሁ መልካም አይደለም። በቃ አድርጎ ነበረ ተዉት። ወይም ደግሞ እኛ ልበሰፊ ነን ያን ያህል የምናከር ሰዎች አይደለንም የሚል ትምክታችሁን አስቀምጡት ይልና ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? ዛሬ አንድ ሰው መሆኑን አትዩ፣ ሺህ ሰዎችን ሊያስከትል ይችላል። አይታችሁ ከሆነ በብዙ ማሰራጫ ጣቢያዎች ስለ ወንጀል ይነገራል። ያልተለመዱ ወንጀሎች ይነገራሉ።
በእነኛ ወራት ላይ ያንን የሚመስል ወንጀል ይደጋገማል። ምክንያቱም ጣቢያዎቹ የሚያወሩት ስለ ወንጀሉ እንጂ ስለ ቅጣቱ አይደለም። ወንጀሉ ሲነገር ያንን ወንጀል እንዴት ልፈጽም የሚለው ሰውዬ መንገዱን ያገኘዋል። ፈርቶ የተቀመጠ ይደፍራል። ለካ ብቻዬን አይደለሁም ይላል። ስለዚህ ያንን የመሰለ ስህተት እየተስፋፋ ነው የሚመጣው። የአንድ ሰው ስህተት ዓለምን የመበከል አቅም አለው። የአንድ ሰው ስህተት ዓለምን ያሳቱ ስተው ያሳቱ ሰዎች አንድ ናቸው፣ ጥቂት ናቸው። ስለዚህ ጥቂት እርሾ ሊጡን ሁሉ እንዲያቦካ አታውቁምን? እርሾ ትንሽ ነች። እርሾ ትንሽ ብቻ እንዳይመስላችሁ የትላንት ትራፊም ነው። እንደዚህ አይነት አስተሳሰብ የድሮ የዓለማዊ ባህሪያችሁ ጠባይ ነው። የትላንት ትራፊ ነው። ጥቂት ነገር ይመስላችኋል። ሙሉ ሊጥ፣ ለጋውን ሊጥ፣ ያልኮመጠጠውን ሊጥ በሙሉ ይበክለዋል። እንግዲህ ያለ እርሾ እንዳላችሁ አዲሱን ሊጥ ትሆኑ ዘንድ አሮጌውን እርሾ አስወግዱ፣ የቀደመ ልማዳችሁን አስወግዱ ይልና ፋሲካችን ክርስቶስ ታርዶልናልና ስለዚህ በቅንነትና በእውነት ቂጣ በዓልን እናድርግ እንጂ በአሮጌ እርሾ በክፋትና በግፍ እርሾም አይደለም። አሁን የእስራኤላውያንን ባህል አመጣ። ከግብጽ ሲወጡ የነበረውን የእስራኤል ልጆች በመጀመሪያው ቀን ፋሲካን ያከብራሉ። ከዚያ በኋላ በሚቀጥሉት ቀናት ደግሞ እርሾ የገባበት ነገር አይበሉ፣ ቂጣ ብቻ ይበላሉ። ይሄ ከግብጽ በችኮላ መውጣታቸውን ለማመልከት ነው። በዋናነት ግን እርሾ ኃጢአት አይገኝባችሁ ነው። ስለዚህ አዲሱን ክርስትና ከኔ ጋር ነው ያላችሁ። አዲሱን ክርስትና አዲሱን ህይወት ምንድነው የሚጎዳው? ምንድነው የሚጎዳው ብንል በዚህ ክፍል ላይ የተጠቀሰው ክፋት፣ ግፍ፣ ይሄ አዲሱን ክርስትና አዲሱን ማንነት ምን እያለው ይመጣል? እየጎዳው ይመጣል። እየጎዳው ይመጣል። ቁጥር 9 ላይ እንደዚህ ይላል፣ ከሴሰኞች ጋር እንዳትተባበሩ በመልእክቴ ጻፍኩላችሁ። ሐዋርያው ከዚህ ከአንደኛው ቆሮንቶስ በፊት የጻፈው ምን ነበረ? መልእክት ነበረ። ይሄ መልእክት ደግሞ ምንድነው? ከሴሰኞች ጋር እንዳትተባበሩ። ሴሰኞች ማለት ምን ማለት ነው ስንል አመንዝሮች ማለት ነው። ሱሰኛ እንደማለት ነው። ህይወታቸውን በዚህ የመሰረቱ ያለ ዝሙት መኖር የማይችሉ የሚመስላቸው ቅንዝንዞች የሆኑ መንገደኞች የሆኑ ራሳቸውን ለመግዛት ያልቻሉ ሰዎች ማለት ነው ሴሰኞች። በጠቅላላው የዚህን ዓለም ሴሰኞችን ወይም ገንዘብ የሚመኙትን ነጣቂዎችን ወይም ጣዖት የሚያመልኩትን አላልኩም። ይህስ ቢሆን ከዓለም ልትወጡ ይገባችሁ ነበረ። አሁን በሙሉ በዓለም ላይ ካሉት ከዘማውያን፣ ከነጣቂዎች፣ ከሰካራሞች ተለዩ ማለት አይደለም። ይህን ካልኩማ ከዓለም ውጡ ማለት ነው። በቤተ ክርስቲያን ውስጥ ሆኖ ይሄንን የሚፈጽመውን ሰው ግን አትደግፉት፣ አትተባበሩት። እንደዚህ ካለው ጋራ መብል እንኳ አትብሉ። ለምን? በጥላቻ ነው አይደለም። እነዚያ ክርስቲያኖች ራቅ ሲሉት ምን አጥፍቼ ነው እንዲል ነው። ህመም እንዲሰማው ነው። ብቸኝነቱ ለንስሐ እንዲጋብዘው ነው። በውጭ ባሉ ሰዎች ላይ መፍረድ ምን አግዶኝ? በውጭ ባሉት ለመፍረድ እኔ አይመለከተኝም። እኔ የሚመለከተኝ ያስተማርኳቸውን ነው፣ እንደተማሩት ባለመገኘታቸው። በውስጥ ባሉ ሰዎች ላይ እናንተ አትፈርዱምን? ውሳኔ አትሰጡምን? በውጭ ባሉት ግን እግዚአብሔር ይፈርድባቸዋል። ክፉውን ከመካከላችሁ አውጡት፣ ከማህበረ ምዕመናኑ ለዩት። ከዚህ ከማህበረ ምዕመናኑ መለየቱ ደግሞ ምንድነው? ለሰይጣን ተላልፎ መሰጠት ነው። ሰው ከቤተ ክርስቲያን ሲለይ ምን ይሆናል ወገኖቼ? በምስጢራት ከሚገኘው ጸጋ በረከት እየጎደለበት ይመጣል። በቅዱስ ቁርባን ከሚገኘው ኃይል በረከት እየጎደለ ይመጣል። በንስሐ ከሚገኘው መጽናናት እየጎደለ ይመጣል። በአገልጋዮች ከሚገኘው ምክር፣ በስብከት ከሚገኘው መጽናናት እየጎደለበት ይመጣል። ስለዚህ ሰው ከቤተ ክርስቲያን በሚርቅበት ጊዜ ቅጣቱ ብዙ ነው።
የመንፈስ በሽተኛ ነው የሚሆነው። በነፍስ ደዌ ነው የሚመታው። በዛው ልክ ደግሞ በቤተ ክርስቲያን መኖር ደግሞ መባረክ፣ ከሰይጣን እይታ ውጭ መሆን ነው። ከሰይጣን ራዳር ውጭ መሆን ነው። መከለል ነው። በእግዚአብሔር እቅፍ ውስጥ መደበቅ ነው። ወገኖቼ ያለንበትን ነገር ለማወቅ ማጣት የለብንም። ያለንበትን ነገር እያለ ልናከብረው ይገባል። እያለ በዋጋው ልንይዘው ይገባል። ካጣነው በኋላ ማልቀስማ እየተገረፉ እንደማልቀስ ነው። ካጣነው በኋላ ማልቀስ ስላለፈው መቆጨት እንጂ ማደስ አይደለም። ስለዚህ በቤተ ክርስቲያን መኖርን ትልቅ ዋጋ ልንሰጠው ይገባል። ትልቅ ዋጋ ልንሰጠው ይገባል። ቤተ ክርስቲያንም ደግሞ በእውነት በቂም በበቀል አይደለም፣ በእውነት ደግሞ አንድን አመፀኛ ሰው፣ አንድን አልመለስ ያለውን ሰው ደግሞ ስትለየው ደግሞ መለየቷ ከባድ መሆኑን መረዳት አለብን። ለምን? ከቤተ ክርስቲያን ውሳኔ ጋር መለኮት ስለሚተባበር። ሐሰተኛ ግዝቶች አሉ፣ ሐሰተኛ ውግዘቶች አሉ። ይሄ አውጋዡን ነው የሚያስረው፣ ይሄ ገፊውን ነው የሚያስረው። እውነተኛ በሆኑ ስህተቶች ግን ቤተ ክርስቲያን ቅጣት የማስተላለፍ ምን አላት? መብት አላት። ደግሞ ጨርሳ አይደለም የምታርቀው። ለተወሰነ ጊዜ ቀጥታ እንደገና ደግሞ በፍቅር መቀበል አለባት። መመለሱን አይታ ደግሞ እንደገና በሯን መክፈት አለባት። እንደገና የአገልግሎት በር መክፈት አለባት። ለምን ስንል በምህረት የተቋቋመች ቤተክርስቲያን በምህረት ነው የምትቀጥለው። ክርስቶስ ደሙን አፍስሶ ኃጢአትን ይቅር ብሎ ቤተክርስቲያን የመሰረተው። ስለዚህ ቤተክርስቲያን ራሷን ሁል ጊዜ በምህረት ጠባይ መምራት ይገባታል። ምስጋና ለእግዚአብሔር ይሁን።
አሜን።
ምዕራፍ 5 የሚናገረው ስለ ቆሮንቶስ ቤተክርስቲያን ውስጥ ስለተገኘ አንድ ትልቅ ግድፈት የሚናገር ክፍል ነው። ይህንን ግድፈት የሰራው አንድ ሰው ነው። በዚህ አንድ ሰው ግን ቤተክርስቲያኒቱ ተነቅፋለች። በዚህ አንድ ሰው የክርስቶስ ወንጌል ተነቅፏል። ይሄ አንድ ሰው ደግሞ ልክ እንደ እርሾ ሌሎችን ሁሉ የመበከል አቅም ስላለው ቶሎ እርምጃ መወሰድ ይገባዋል። እሱ ላይ እርምጃ ሲወሰድ ንጹሃን ይፈራሉ። እሱ ላይ እርምጃ ሲወሰድ ያሰቡ ይሰበሰባሉ። ስለዚህ በዚህ ሰው ላይ የሚተላለፈው ቅጣት፣ በዚህ ሰው ላይ የሚተላለፈው ተግሳጽ ለብዙዎች የቅድስና ኑሮ ወሳኝ ነው ማለት ነው። ወሳኝ ነው ማለት ነው። ልብ አድርጉ። የአንዱ ቅጣት ለሁሉ መሰብሰቢያ ከሆነ የአንዱ በረከትማ ለብዙዎች መባረኪያ ይሆናል። ስለረዳን ስላስተማረን የእግዚአብሔር አምላካችን ስም ብሩክ ቅዱስ ይሁን።
አሜን።
አቤቱ አምላካችን እግዚአብሔር ሆይ እናመሰግንሃለን ስለሰጠህን ስለዚህ ጊዜ፣ በዚህ ክፍል ውስጥ ደግሞ ያለውን ምስጢርህን ለባሪያዎችህ ስለገለጽክልን በሰማይ በምድር ክብር ምስጋና ለአንተ ይሁን።
አሜን። አሜን።
እንደ ቸርነትህ እንደ ምሕረትህ ታላቅነት ጊዜውን ሰዓቱን ሁሉ በመንፈስ ቅዱስ በረከት አቤቱ ባርክልን።
አሜን።
ለቤትህ ለቤተ ክርስቲያን ለማህበርህ በደም ለመሰረትካት የተቀደሰች ኅብረት ደግሞ አንተ ሁል ጊዜ ቅድስናን ጸጋና በረከትን እንድትልክ እንማጸናሃለን።
አሜን።
በአንዱ ልጅህ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል። ከመንፈስ ቅዱስም ጋር ትክክልም ይሆን ዛሬም ዘወትርም ለዘላለሙ አሜን።